አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ጦይባ ሚዲያ ጦይባ ሸቃላ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ ሀባይቦቼ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ያለሁ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። አሁን ትንሽ ሰዓቱ የመኝታ ሰዓት ነው። እንግዲህ መኝታ ያንትቼ ነው ወደ እናንተ ላድርስ ብዬ የመጣሁት ማለት ነው። የዛሬው ቪዲዮ ትንሽ ለእኔም በጣም ያስቸገረኝንና እስኪ ለእናንተም ይጠቅማችኋል፣ ለእኔ የሰራሁትን ለእናንተም ሊሰራላችሁ ይችላል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ሀባይብ የዛሬው ቪዲዮዬ ትልቁ ሚስጥሩ ማለት ነው። ያው እንግዲህ እንደምታውቁት ተመዳም ቤት አንወጣም፣ ተመዳም ቤት ነው መዳም ቤት ነው የምንፈታፈተው ማለት ነው። መዳም ትትተኛ ተኝታ ስትነሳ ለምን ነው አኩርፋ የምትነሳው? በጣም ግራ የገባኝ ነው እኔ ማለት ነው። በጣም ግራ ገብቶኛል። እናንተስ ግራ ገብቷችኋል ወይ? እንደ እኔ ማለት ነው ሀባይብ። እና እኔማ በቃ ተንቀልፋ ስትነሳ በጣም አኩርፋ ነው የምትነሳው ማለት ነው። ስትተኛ እኮ አሪፍ ነበረች፣ ደህና ነበረች። ግን ስትነሳ ለምን ነው አኩርፋ የምትነሳው? ግራ የሚገባኝ ነገር እውነት አሳብ ይሆንብኛል። አሁን ደግሞ ተነስታ ምን ልትል ይሆን፣ በምን ልታኮርፍ ወይም በምን ልጮህ ይሆን ብዬ የማስበው ነገር አለ ማለት ነው። በውስጥ ቁጭ ብዬ ሳስበው በጣም ይገርማል ማለት ነው። እና subscribe like እያረጋችሁ ሀባይብ አበረታቱኝ። አሁን like አላረጋችሁም እርግጠኛ ነኝ። ያው አላረግሽም አንቺ አላረግሽም አይቻለሁ። ስለዚህ ያላረግሽ ስለሆነ አርጊ፣ እያረጋችሁ ደግሞ አመሰግናለሁ። Share እያረጋችሁ አበረታቱኝ ሀባይብ። እና ወደ ሀሳቤ በጣም ነው የምታኮርፈው ማለት ነው ስትነሳ። የኔማ ጭራሽ ድምጿ ራሱ በጣም ነው የሚያስፈራራው። በጣም ቀይር ብላ ምናምን ትነሳለች። እንዴ ምን ሆና ነው እያልኩ ነበር። እና በጣም ግራ የሚገባኝ እውነት የሁላቸውም ነው ወይስ የኔም ናት የኔ ብቻ ናት እንዲህ የምትሆነው? በቃ ወደ ሌላ ቦታ ተቀይራ ስትተኛ እኮ እየሳቀች ምናምን በቃ በሯን ዘግታ ምናምን ቻው ምናምን ብላ ትተኛለች። ብዙ ጊዜ ቀን ነው የምተኛው የኔዋ። እንግዲህ ትትነሳ ልክ እኔ እንጃ እውነቴን ነው የምላችሁ። በቃ ምንም እውነቴን ወደ ምን ቀይሬ ላውራችሁ ማለት ነው። በጣም ተቀይራ ትነሳለች። ምን ነካት? ህልም አይታ ነው እንዴ? ምን ሆና ነው እስከምል ድረስ ማለት ነው። በጣም የሚገርመኝ ነገር ይሄ ነገር አለ በእኔ ጋር። እና መላውን እንግዲህ ፈልጌያለሁ ማለት ነው። መላውን የዚህም መላ ወይም ለልጆቹ ስትጮህ እኔንም አብራ እንዲያትጮህብኝ ስትነሳ ምን ማድረግ አለብን? ምን ማድረግ አለብን? እኛ ብልጥ ነን የመዳም ቅመሞች ማለት ነው። በተለይ ኢትዮጵያውያን እኛ ጋር ምንም ብልጠት አይጠፋም። እንግዲህ ምን ታደርጋላችሁ? ያው እኔ ሳረገው የቆየሁት ነው ማለት ነው እዚህ ኩሽናውና ምን አደርጋለሁ? ልክ መዳም ስትነሳ ስራ ሳልጨርስ አስቀምጣለሁ ማለት ነው። እኔ ምን አገባኝ 5 ሰዓት 4 ሰዓት ምናምን በቃ ትተኛለች ማለት ነው። እና በተኛች ሰዓት እኔ ማለት ነው ስራዬን አልጨርስም። ስትተኛ የተወሰነ ስራ ማስቀምጣለሁኝ። ልክ የእሷ አውቃለሁኝ ስትነሳ ድምጽ ይኖራል፣ ስልኳ ክፍት ይሆናል ማለት ነው። ጢው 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 ይላል ስትተኛ ስለምዘጋው ማለት ነው። በዛን ሰዓት እኔ ብድግ እልና ወደ ጋዜ ማጽዳት እገባለሁኝ። ጋዜን አላጸዳሁም ወይም እቃ ማጠቤን እቃ አላጠብኩም ማለት ነው። የሆነ እቃ አስቀምጣለሁ፣ የሆነ ነገር አስቀምጣለሁ። ጨርሼ አይ ስትነሳ በቃ ቁጭ ብዬ መጠበቅ አለብኝ ብዬ ታሰብኩኝ በቃ በዛን ሰዓት 24 ሰዓት እሷ እንደተኛችው እኔ ተቀምጬ የጠበቅኳት ነው እንጂ ስራ ጨርሼ ከእንቅልፏ የተነሳች አይመስላትም ማለት ነው። ልክ ሌላ ሆና ነው የምትነሳው። እንዴ እኔ እኮ ስራ ጨርሼ ምን ብዬ እሷ ስትነሳ ፏ ድምቅ ብዬ እንዲጠብቃት ነበር የምፈልገው። እና እሷ ግን እንደዛ ሳረግ ስልክ ላይ ተቀምጣ አሁንም ይኸው ተቀምጣለች ስራ የላትም ብላ ነው የምታስበኝ። ስለዚህ እኔ ምን አደርጋለሁኝ? የሆነች ስራ አስቀምጣለሁ። ልብስ መተኮስም ይሁን የሆነ ነገር እንዲያውም ልብስ መተኮስ እሷው በዛው ወዲያ ክላሱ አካባቢ ስለሆነ መተኮሰው እዛው አካባቢ የእሷ ስልክ ጤው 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 እያለ ማለት ሲጀመር እኔ ሄጄ ካውያን አድርጌ መተኮስ እጀምራለሁ ማለት ነው። ስለዚህ ለማን ነው ይሄ? ለእናንተም ማለት ነው። ልክ መዳም ስተኛ እናንተ ስራውን ጨርሳችሁ ማስቀመጥ የለባችሁም፣ መቀመጥ የለባችሁም። መዳም ስትነሳ ከእንቅልፏ እናንተ ወደ ስራ ገባችኋ። የሆነ ስራ አስቀምጣችኋል። እሷ ስትነሳ የምታስቀምጡ ስራ መቀመጥ አለበት ማለት ነውና ያ ካልሆነ እሷ ትበላችኋለች፣ ትበላናለች። እኔ ግን ለምን ነው ወላሂ እኔ በጣም ግራ የሚገባኝ ነገር አንድ ሰው እንቅልፍ ተኝቶ ተኝቶ በቃ ጠግቦ ሲነሳ የሆነ ዘና ብሎ ስቆ ምናምን አይነሳም እንዴ? እነሱ ግን የለም፣ በቃ ወደ ሌላ ተቀይረው፣ ወደ ሰይጣን ተቀይረው ሌላ ሰው። እውነት አንዳንዴ እንደማላውቃት ሴት አውቃታለሁ እስከምለው ድረስ ነው ተቀይራ ማገኛት። ጭራሽ አፌ አይናገርም። እኔ እሷ ተንቅልፏ ስትነሳ ጸጥ ነው የምለው፣ ዝም ነው የምለው፣ አላናግርም። ስጠራኝ ብቻ አቤት ነው የምለው በቃ። ስለዚህ ስራዬን ወደ ካውዬ ወይም ደግሞ የሚተጣጠፍ ልብስ አስቀምጭ ከሆነ የሚታጣጠፈውን ልብስ ለመስራት እሄዳለሁ እንጂ እሷ ስትነሳ እኔ ቁጭ ብዬ ታየችኝ ኩሽናው እሷም ተቀምጣለች ነው የምትለኝ ማለት ነው። ስለዚህ እናንተ ሀባይብ የሆነ ስራ መዳም ስትነሳ የምትሰሩት ስራ እሷ ስትተኛ ስራውን ጨርሳችሁ ማስቀመጥ የለባችሁም። ሌሎች ዜጎች እንዲህ ናቸው፣ ጎበዝ ናቸው፣ ያለምጣሉ። እኛ ደግሞ እነሱ ሲወጡ ከቤት፣ እነሱ ሲተኙ እኛ ቶሎ ብለን ስራ ጨርሰን ቁጭ ብለን እንድንጠብቃቸው እንፈልጋለን ማለት ነው። ልክ እንደ ባሎቻችን፣ አሁን ለምሳሌ ባሎቻችን ስራ ጨርሰን ምናምን ቁጭ ብለን ሲመጡ የሆነ ደስ ይላቸዋል፣ እኛ ወይ እነሱ ደስ ይላቸዋል። እንደዛ አይደለም፣ እነሱ አረቦች እንደዛ አይፈልጉም። ከእንቅልፏ ስትነሳ እኔ ስራ ይዤ ካላየችኝ በቃ ይብሳል፣ ቤቱ ይብስበታል። ልጆቹም ሰውየውም እቤት መቀመጫ የላቸውም ማለት ነው በእኔ ሰበብ። ስለዚህ ልጆቿ ላይ ስትጮህ ወደ እኔም እንዳትጮህብኝ ወደ ስራ ላይ እሄዳለሁ ማለት ነው ሀባይብ። እና ያንን ነገር አድርጉት፣ ተግብሩት ማለት ነው። እሺ ሀባይብ ተግብሩት። ቁጭ ብለን ታየችን የብስ ይጨምራል ማለት ነው። እንግዲህ ያው ደም እንትኗ ይጨምራል ማለት ነው። ሌሎች ዜጎች ብልጥ ናቸው፣ ያለምጣሉ፣ በደንብ አይሰሩም እንደኛ። እኛ ግን በቃ ሩጥ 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 እያልን ሰርተን ጨርሰን ምናምን ተንቅልፋ ስትነሳ ጭርስርስ ብሎ ስራ፣ እኛ ቁጭ ብለን ስታገኘን ሌላ ትሆናለች። ስለዚህ ይህንን ነገር ተጠቀሙበት እላለሁ ሀባይብ። ብልጥ ሆኑ፣ ኑሮ ብልጥ እንሆንና እስኪ የእናንተም ናት ወይ እንደ እኔ አኩርፋ የምትነሳው? አኩርፋ ድምጿ ተቀይሮ ፊቷ ተቀይሮ ታውቃላችሁ። ደግሞ እነሱ ብዙ ጊዜ ደግሞ መዳሞች ወላሂ ነው የምላችሁ ከእንቅልፋቸው ሲነሱ እኛ አልተኛንም፣ ስራ ላይ ነን እና በዛን ሰዓት እኛ ተጣጥበን የሆነ ወይ ሸዋር ወስደን ተኝታልኛለች። ሸዋር ልውሰድ ያኔ አጠራኝም ብዬ ሸዋር ወስጄ ከሆነ፣ ፏ ብዬ ልብስ ቀይሬ ከሆነ የምትነሳው፣ ልክ እሷ ስትነሳ ታውቃላችሁ አረቦች ሲነሱ ከእንቅልፋቸው ፊታቸው ያ ቆንጆ የነበረ ፊት ያ ዱቄት እንዳለው በቃ ሌላ ተቀይሮ ፊታቸው በቃ የሆነ ነገር ሆኖ ክብድ ብሎ ጭብርርር ብሎ ፀጉራቸው ምናምን ነው የሚነሱት። እኛ ግን በዛን ጊዜ ፏ ብለን ተጠበቅናት። ከእንቅልፏ ስትነሳ ምንድነው የምታደርገው? ትነጫነጫለች። እኔ ተኝቼ እሷ እንዲህ አምሮባታል ብላ ነው የምታስበው። ስለዚህ እኛ ደግሞ እንግዲህ ላለማድረግ መሞከር፣ መታጠብ ግድ ነው። ልብስን መልበስ ግድ ነው። ንጽህናችንን እነሱ ጋር ሆነን መጠበቅ ግድ ይለናል። ግን እነሱ ፊት ያንን ነገር አለመተግበር አሪፍ ነው። እንደዚህ ሽቶ አድርገን ምን ብለን ፏ ብለን ደምቀን ሲያዩን ከእንቅልፋቸው ሲነሱ እነሱ እንዲህ እያሉ ስለሆነ የሚነሱት ማለት ነው። በጣም እንትን ይላሉ፣ ተንጨባረው ስለሆነ የሚነሱት። እኛ ደግሞ የተወሰነ ገርበብ ማለት አለብን ማለት ነው። በዛን ሰዓት ትጮኻለች፣ ገባሽ? ቅናት ጭምር ማለት ስለምጮህብን በቃ እኛ ደግሞ ያንን ነገር ቀነስ ለማድረግ ልብስም ለብሼ እንደሆነ በ normal ኡ ያኔ normal ነገር በቃ እንትን በቃ አለ አይደለ ሽቱ ምናምን የለም ምንም የለም አያስፈልግም። እንደዛ ሆነን መጠበቅ፣ ስራ ጨርሰን ደግሞ አለማስቀመጥ፣ ስትነሳ ወደ ስራ ታልፈር እኛ ተንቅልፏ ተነሳች ብለን እሷ ቁጭ ብለን ተጠበቅናት፣ ኦሆ ቤቱ ይጨምራል ማለት ነው። ይሄ ነገር ተጠቀሙበት፣ እኔ ተጠቅሜበታለሁ። ሀባይቦቼ ሰላማችሁ ብዝት ይበልልኝ። ስለምወዳችሁ ስለማከብራችሁ ነው ወደ እናንተ ሁልጊዜ የማደርሰው። እኔ ስለቅ ደግሞ share ስለምታደርጉልኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁኝ። ቤተሰቦች ሰላማችሁ ብዝት ይበልልኝ በያላችሁበት መልካም አዳር ብያለሁ። እንግዲህ በማታው ነው ያው እንግዲህ እንቅልፍ መኝታ ምናምን የለም። አሁን 12 ሰዓት እየሆነ ነው እንግዲህ በዱባይ ማለት ነው። እንቅልፌ እንግዲህ እየመጣኝ ከዲን ከዲን እያለ ግን አሁን ታልሰራሁ ደግሞ ቪዲዮ መቼ ሰራታለሁ ብዬ አስቤ ነው ወደ እናንተ ያመጣሁት። ሀባይ ሰላም እደሩልኝ፣ መልካም እደሩልኝ የኔ ውዶች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።